አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኤርትራ ፕሬዝደንት ኢሳይያስ አፈወርቂ በ1990 ዓ.ም. ታትሞ ለንባብ የበቃው ሪፖርተር መጽሔት አነጋግሯቸው ነበር። በወቅቱ ወቅቱን የተመለከቱ በርካታ ቃለ ምልልሶች የተደረገላቸው ሲሆን ከነዚያ ውስጥ አንደኛውን ጥያቄና የፕሬዝደንት ኢሳይያስን መልስ እንዲህ እናቀርበዋለን። የዚያን ጊዜ አመለካከታቸው፣ የዚያን ጊዜ እይታቸው አሁን እንዴት ተቀይሮ ይሆን የሚለውንም ውድ ቤተሰቦቻችን እንድትገመግሙት ይሁን። እንዲህ ጠየቃቸው ሪፖርተር መጽሔት። በኤርትራ ለ30 ዓመታት የትጥቅ ትግል ሲካሄድ የአፍሪካ አንድነት ድርጅት ምንም የረዳችው ነገር የለም። የዓለም መንግስታት ድርጅትም የኤርትራን ጉዳይ በ1950ዎቹ እጁን ያስገባበት ቢሆንም ከዚያ ወዲህ ዞር ብሎ አላያችሁም። ስለዚህ እርስዎ በአፍሪካ አንድነት ድርጅትና በተባበሩት መንግስታት ድርጅት ላይ ጠንከር የሚሉት በትግላችን ዘመን አልረዱንም ከሚል ቂምና ቁጭት የመነጨ ይሆን? የፋይናንስ ድርጅቶችና በኤንጂኦ ያሉ ስጋትስ የውጭ ኃይል ገዝተውን ነበርና እነዚህም ሊገዙን ነው የሚል ፍራቻ የመነጨ ይሆን ተብለው ተጠየቁ። ፕሬዝደንት ኢሳይያስ አፈወርቂም በ1990 ዓ.ም. ይህን መልስ መለሱ። ምናልባት ሌሎች እንደዚያ ሊተረጉሙት ይችሉ ይሆናል። እኔ ግን በዚህ መልክ አላየውም። እኔ በሁለት መልክ አየዋለሁ። ይህ የራስህ የግልህ ጉዳይና አመለካከት ነው እንዳትለኝ እንጂ እኔ በበኩሌ ቂም መያዝ የሚሉት ነገር ራስን ማሰቃየትና መጉዳት ነው የሚመስለኝ። ምናልባት ቂም የሚይዘው ሰው ተንኮለኛ፣ የማይረሳና ጠላቶቹ ለመበቀል የሚያደርጉትን የሚከታተል ይመስለኛል። እኔ እንደዚህ አይነት ባህሪ የለኝም። ይህ ቂም ያለመያዝ ነገር በህብረተሰባችንም ያለ ባህሪ ይመስለኛል። ስትጣላም ለጊዜው ቁጣና መጯጫህ እንጂ ቂም መያዝ አይታይም። ይህ በህብረተሰባችን ያለ ሊከበር የሚገባው ባህልም ይመስለኛል። ቂም ያለመያዝ ባህል አለ። ይህን ስል ምን ማለት እንደሆነ አንድ ምሳሌ ልግለጽልህ። በ1991 ዓ.ም. ጦርነቱ ሲያበቃና መላ ኤርትራ ነጻ ስትሆን በኤርትራ ውስጥ ብዙ የደርግ ሰራዊት ነበር። አንድ ሰው የደርግን ሰራዊት ዓይንህን ላፈር ያለው አልነበረም። እስከ አሁን ድረስ እንደ ስዕል ሆኖ በአእምሮ የተቀረጸና የማይረሳኝ ነገር የደርግ ሰራዊት ከሕዝብ ለመሸሽና ለመራቅ ሲሞክሩ በረሃብና በውሃ ጥም ይወድቅ በነበረበት ጊዜ ሴቶችና ልጆች ለወታደሮች ውሃና ቂጣ ይዘው ሲደርሱላቸው ማየቴ ነው። ይህንም ማየት ደግሞ በእውነቱ የሚያስመካ ነው። ሁሉም ነገር አለፈና በመጨረሻም ቂም ተረሳ። በህብረተሰቡ ካለው ቂም የመርሳት ባህል በተጨማሪ በትጥቅ ትግል መድረክም ቂም የመርሳት ባህል ያዳበርነው ጉዳይ ነው። ከጠላት ወታደር ጋር እስከ መጨረሻው ድረስ እንታኮሳለን። ከቆሰለ ወይም እጅ ከሰጠ በኋላ ግን ልንገድለው ቀርቶ ልንሰድበው፣ ልናንጓጥጠው አንችልም። ነውር ነው። የህሊና ደካማነት ወይም ሽንፈት አድርገን ነው የምንቆጥረው። እንደዚህ አይነቱን ቂም የሌለበት ባህል ነው እያሳደግን የመጣ ነው። በዓለም አቀፍ ደረጃም የሶቪየት ኅብረት ጉዳይ እንኳ ቆይቶ የመጣ ነው። በመጀመሪያ ግን ከአሜሪካ የበለጠ የሚቃረንን ኃያል ነበር። ከእስራኤል የበለጠ የሚቀናቀንን ኃይል ነበር። በተለይም በንጉሡ ጊዜ በመደናገጥ ይሁን በአዘኔታ የሚደግፏቸው ብዙ አገሮች ነበሩ። የቂም ጉዳይ ቢሆን ኖሮ ለምን ከነዚህ አገሮች አሁን ጥሩ ግንኙነት ፈጠርን? ለምን በጋራ ቁጭ ብለን ጤናማ የሆነ ግንኙነት ላይ እንነጋገራለን? ለምንድን ነው በአፍሪካ አንድነት ድርጅትና በተባበሩት መንግስታት ድርጅት ሁኔታው የተለየ የሚሆነው? እነሱን ለብቻ ነጥለን የምናይበት ጥላቻ ኖሮን ነው? አይደለም። ነገሩ ቂም አይደለም። ቀድሞውንስ ደግሞ ቢሆን የአፍሪካ አንድነት ድርጅት ራሱ አለ ብለህ ልትናገርለት የምትችለው የራሱ የሆነ መለያና ዓላማ ያለው የአደረጃጀት አቅም ያለው ሆነና ነው ትግላችንን ጎድቷል ብዬ የምናገረው። ድርጅቱ ደካማ ነው፣ አቅምም የለውም። ያደረግነው ነገር ቢኖር ኖሮ እንኳ ሊታማ የማይችል ድርጅት ነው እላለሁ። የዓለም መንግስታት ድርጅትም ቢሆን ማን የሚቆጣጠረው ብንል ለዓለም የተሰወረ ነገር አይደለም። በዚያን ጊዜ የተፈጸመ በደል ካለም በምዕራቡ ዓለም ከሁሉም በላይም በአሜሪካ የሚመራው ቡድን የተፈጸመ በደል ከመሆን አልፎ የተባበሩት መንግስታት በደለን ብለን መናገር ለራሱ በደል መፈጸም ይመስለኛል። በፈለገው መልኩ ቢታይ ግን በእነዚህ ድርጅቶች ላይ የቂም ነገር የለብንም። ምናልባት ሊሆን የሚችለው ሁልጊዜ ነፃ የመሆን፣ የውጭ ጫና ለመቀበል አለመፈለግ፣ ሕሊና የሚመስለውንና አመዛዝኖ የሚሰጠንን አስተሳሰብ የመከተል ጉዳይ ነው። ይህም በትግሉ መድረክ የዳበረ እምነት ነው። ይህ መንፈስም በኤርትራም ይሁን በሌላ ታጋይ የሚፈጠር መንፈስ ይመስለኛል። ይህም ጤና ያለው ሐቅ ነው። ትሑት መሆን ጥሩ ነው። አንገትህን ደፍተህ መጓዝ ግን አግባብ አይደለም። የውጭ ሰው ደረቱን አሳብጦ ሲመጣብህ ሐሞትን የምታፈስ ከሆነ መኖር አትችልም። ካለፈው ተጨባጭ ታሪክ ጋር ሲታይ እነዚህንና እነዚህን የመሳሰሉ ሁኔታዎች አስተሳሰቦች ላይ የሚፈጥሩት ተጽዕኖ አይኖራቸውም አልልም። ከቂም መያዝ ተነስተን የምናደርገው ግን አይደለም። ነፃ ለመሆን ከመፈለግ አኳያ ሊሆን ይችላል። የውጭ ተጽዕኖ ወይም ከውጭ ጣልቃ ገብነት ነፃ የመሆንና ደግፉኝ መጽውቱኝ ስትል ራስህ ለፍተህና ራስን ችለህ መኖር ከመፈለግ አኳያ የመጣ ሊሆን ይችላል። ይህም የተጋነነ አይመስለኝም። አቅምን ማወቅ ያስፈልጋል። የውጭ ድጋፍ ጨርሶ አያስፈልገኝም ብለህ መመካት ደግሞ አስፈላጊ አይደለም። ድጋፍ የሚያስፈልግበት ወቅት አለ። ድጋፍ እየተፈለገ አያስፈልግም ማለትና ድጋፍም እያለ ብቻዬን ነው መስራት የምፈልገው ማለት ትምክህትም ነው፣ ጎጅም ነው። ድጋፉን እንዴት እንደምትጠቀምበት ግን ማወቅ ያስፈልጋል። ከጠቀስካቸው ዓለም አቀፍና አህጉራዊ ድርጅት ጋር ያለን ግንኙነትም በገለጽኩት መሠረት የሚታይ እንጂ በቂም አይደለም ብለው ፕሬዝደንት ኢሳይያስ አፈወርቂ ለቀረበላቸው ጥያቄ እንዲህ መልስ ሰጡ። ዛሬስ ለአፍሪካ ኅብረትና ለተባበሩት መንግስታት ድርጅት ያላቸው አመለካከት ከ1990ው የተለየ ነው ወይስ እንዳለ ነው? አዲስ 1879 ቃለ ምልልሱን ለማስታወሻ እንዲህ አቅርቦታል። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በአብሮነታችን እንቀጥል። በወዳጅነታችን አብረን እንራመድ። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንመጣለን። ከልብ እናመሰግናለን።
አዲስ 1879።